በዚህ ወቅት በእያንዳንዷ ንጋት በኢትዮጵያ በተደጋጋሚ ከሚሰሙ ድምፆች መካከል፣ በየዕለቱም ልብና ሀሳቦቻችንን ከሚወጥሩት መካከል የኑሮ ውድነት አንዱ ነው።
ኑሮ ውድ ነው፣ በጣም ከምንም በላይ በጣም በጣም ውድ ነው። ድሀ እኔ እንጃ ያው ይበላል ተብሎ የማይታሰብበት ጊዜ ላይ ነን። እግዚአብሔር ይርዳን።
ብሩ እንደ ቅጠል ነው የታየ። ተስራው አኳያ ኑሮ አልተቻለም። የሚገኘው ሸቀል ብር ዜሮ ነው። የሚሸመተው የሚጠየቀው ብር እንትን ዋጋው ውድ ነው።
ኑሮ ያለው ብቻ የሌለው ብቻ ሳይሆን ያለውም እያነጋገረ ነው። ዛሬ አሁን ሽንኩርት አተን ሸማች ሽንኩርት መጥቷል ብሎ ሲወጣ ጠዋት አለ ያሉ፣ አሁን ስንሄድ የለም አሉ።
የኢኮኖሚ ባለሙያው ዛሬ ወጥሮ የያዘን የኑሮ ውድነት ችግር ለዓመታት የተራመድንበት ጎዳና ዝንፈትና ስህተቶች ጥርቅም ውጤት ነው ይላሉ።
ማህበረሰባዊ፣ ኢኮኖሚያዊ፣ አስተዳደራዊ፣ መዋቅራዊ የሆኑ መሰረታዊ ችግሮች የነበሩበት ኢኮኖሚ ነው። ተደራራቢ ጫናዎች ሲጨመሩበት በእንቅርት ላይ ጆሮ ደግፍ የምንለው አይነት ነገር ይሆንና ኢኮኖሚያችን አጣብቅኝ ውስጥ ሲቀጥል ማህበረሰባችንም ከፍተኛ የሆነ የኑሮ ውድነት፣ የስራ አጥነት፣ ሌሎች መሰረታዊ አገልግሎቶችን የማግኘት ችግር ውስጥ ይወድቃል።
ደግሞ የችግሩ ድምፅ ከአድማስ ማዶም አለ፣ እዛም ቤት እሳት አለ እንዲሉ።
የዓለም ባንክም የ World Financial Institute ኦችም እንደ IMF ያሉት በዓለም ላይ ከፍተኛ የሆነ inflation ሊመጣ እንደሚችል እና ሀገራት ጥንቃቄ ሊያደርጉ እንደሚገባ በግልጽ የተናገሩ ያሉበት ሁኔታ ነው። ከዚህ ከራሽያና ዩክሬን ጦርነት ጋር በተገናኘ ውጥረት ላይ ነው ዓለም ያለው።
እንደ ሀገር ዘርፉ የሚመራበት የተደራጀ፣ ጠያቂም ተጠያቂም ያለበት ስርዓት ትርጉም ባለው መልኩ መፍጠር አለመቻሉ በጥቂት ግለሰቦች አሻጥር ሕዝብ አበሳውን እየበላ ነው ይላሉ።
መነሻውና መድረሻው የማይታወቅ በጣም የፈረካከሰ የፈረሰ የገበያ ስርዓት ነው ያለን። ምክንያቱም ዛሬ ተኝተን በሚቀጥለው ቀን ጠዋት ስንነሳ በማናውቀው ምክንያት የብዙ ነገሮች ዋጋ ተቀያይሮ ነው የምናገኘው። የሚቀያየረው በመጨመር ነው። ይሄ የሚያመለክተን የገበያ ስርዓት የለንም።
መንግስት የህዝብ አደራና ኃላፊነት አለበትና የአጭርና የረጅም ጊዜ መፍትሄዎችን በማስቀመጥ ያለ እንቅልፍ በመስራት እየተከዘ ላለ መራጭ ህዝቡ እፎይታ ሊሆን እንደሚገባም ያነሳሉ። በአጭር ጊዜ መፍትሄነት መንግስት እየወሰደ ያለውን መሰረታዊ ፍጆታዎች ድጎማና መሰል እርምጃዎች ስርዓቱን በጠበቀ መልኩ በማጠናከር የገበያ ስርዓቱን ውጤት በሚያመጣ መልኩ መቆጣጠር እንደሚገባም ተነስቷል።
የመንግስት ዋነኛ ዓላማ ወይም ስራ መሆን ያለበት የገበያውን ስርዓት ማሳለጥ ነው። System መዘርጋት፣ ገበያውን በአግባቡ perform እንዲያደርግ ማድረግ ነው። አንዳንድ ጊዜ የአቅርቦትና የፍላጎት ችግር ሳይሆን በኢኮኖሚ ውስጥ የሚሰሩ አሻጥሮች፣ ኢኮኖሚ ውስጥ ያለ አግባብ ለመበልጸግ የሚፈልጉ አካላት የሚወስዷቸው እርምጃዎች ማህበረሰቡን ለሮሮ ሊዳርጉት ይችላሉ።
እንደ ሀገር ያለን ዘላቂ መፍትሄ ግብርናውን ለማዘመን ኢንዱስትሪውን እንዲመግብ ማድረግና ሽግግርን ማፋጠን ነው። እዚህም ላይ ችግር አለ።
የማዳበሪያ ዋጋ በሚገርም ሁኔታ ከፍተኛ ደረጃ ደርሷል። በዚህ ዋጋ ገበሬ afford አድርጎ ማምረት አይችልም። ለዚህኛው መኸር season አግባብነት ባለው መንገድ ለገበሬው የግብርና ግብዓቶች በሰዓቱና በጊዜው የሚደርሱበት ነገር ላይ መስራት ይኖርብናል። ይህንን ደግሞ ማድረግ የሚያቅተን አይመስለኝም። ለምሳሌ አሁን ላይ ከነዳጅ ላይ የተነሱ subsidy ዎች ተነስተዋል። ሌሎች ሌሎች ፈንዶችም የሚመጡበት ሁኔታ አለና እነዛን priority ሰጥቶ የግብርና ግብዓቶች ላይ መስራት።
ደግሞ ለሀገር የምንሰራው ለሕሊናና ለሀገር ልብን አስገዝቶ መስራት ይገባል። ግን ደግሞ ገና ብዙ መቀየር አለብን ባይ ናቸው።
የስራ ባህላችን መቀየር አለበት። አሁን ላይ ያለነው ምናልባት unemployed ተብሎ በቁጥር ከሚገለጸው በላይ ስራ ላይ ያለውም ሰው ስራ የሚሰራው ምን ያህሉ ነው ብለን ብናስቀምጥ ብዙሃኑ disguised ነው። በየቢሮው ብንሄድ ሰው እየሰራ አይደለም። ስለዚህ የስራ ባህላችን መቀየር አለበት። ምክንያቱም የየአንዳንዱ ግለሰብ contribution ነው አገርን ከችግር ሊያወጣ የሚችለው፣ አገርንም ሊለውጥም እድገትም ሊያመጣ የሚችለው። ስለዚህ ከየአንዳንዱ የቢሮ ሰራተኛ ጀምሮ የአስተሳሰብ ለውጥ ማምጣት አለበት።